እና የዓይን እማኝ ምስክሮች ሁሉ ጌታ ኢየሱስ እንደተነሳ መስክረው ይህንን መካድ ከባድ ነው። እና እኛ ክርስቲያኖች እግዚአብሔር ይመስገን ይህንን ትንሣኤውን እናምናለን። እርሱ እንደተነሳ እኛንም እንደሚያነሳ እናምናለን። በትንሣኤውም ደግሞ ደስታችንን ይህንን 50 ቀን እያወጅን ጌታ ኢየሱስ ተነስቷል በዚህ የለም እያልን እናውጃለን። ይበቃኛል።
Thank you፣ እግዚአብሔር ያክብርልን። አቡኩ ቃለ ሕይወት ያሰማልን። So እንግዲህ ከጌታችን ትንሣኤ ጋር በተያያዘ የዚህን ያህል ካልን እንዳትረሱ፣ የክርስቶስ ትንሣኤው የታመነ ነው። አዎ፣ ማመናችን እንዳለ ሆኖ ደግሞ ወደ ህይወታችንን መልሰው ጌታችን ኢየሱስ ሞቶ ያልቀረው የተነሳው እኛ በአዲስ ህይወት እንድንመላለስ እንደሆነ አይረሳ እና ይህ በአዲስ ህይወት መመላለስን ስለሱ ማሰብ የምንጀምርበት፣ ማድረግ የምንጀምርበት፣ መመላለስ የምንጀምርበት ጊዜ ልናደርገው ይገባል ማለት ነው። Anyways እና ለነበረን ጊዜ thank you ምናምን ሁላችሁንም።
Okay።
ወይ ወይ
እዚህ ጋር አንዴ
ስማ።
ወይ ዋሌ።
Sorry።
ምንድን ነው ትንሽ ቆዩ ምናምን ሌላ ቦታ ምናምን እያሉ ነውና ተረዳቸው እስኪ ህዝብ።
ምንድን ነው? ምን ተፈጥሮ ነው?
የህዝብ መቼ ነው የ customer ድምፅ የምትሰማው አንተ ሰው?
ኧረ እኔ እየሰማሁ ነው። አንተ ሰው ዝም በል። ለምን አከፍትም ወይ አንዳችሁ ክፈቱ እስኪ።
እንዴ? እዚህ እንቆይ እያሉ ነው።
እኮ አይ አንዳችሁ ክፈቱ እኮ ሰው አንዳችሁ ክፈቱ።
እዚሁ እንቆይ። እንትን አድርገህ በቃ ለምን እዚሁ ይቀጥል እንጂ ከመገለባበጥ
ኧረ ስለማልችል ምን አለ? ቆይ ሌላ ቦታ አለ እንዴ?
እኮ በቃ አንድ እንትን ትሰጥና ማለት ነው። ስማኝ፣ የሆነ ወይ አቡ ምናምን moderator ስጥና ጥያቄ ያላቸው ሰዎች እየገቡ እንትን
አስጨነቅኩ እኮ።
መውጣት አይቀርም።
ይበሉ አይሻል?
እንደዚህ እናደርግ። እሺ እንደዚህ እናደርግ። የምር መቆየት የሚፈልጉም ከሆነ አንተ ወይ አቡ ትገቡና co-host አድርገ ነው ከዛ በኋላ ወደዛ shift እንዲያደርጉ እናድርግ።
አቡ ትከፍታለህ? ክፈት አንተ።
እኔ አልችልም፣ ያው ታውቃለህ፣
የኔ ኔትወርክ በጣም ያስቸግራል።
እኔ አልችልም።
Co-host ስናደርገው በዛው game እንጫወት እንዳትሉ እንጂ co-host ላይ ስገ
እዚህ እንደዛ ከሆነ እችላለሁ።
እዛው game።
እዛ የፈጠነ አየር ላይ።
ለምን እኔ ቤት አትመጡም?
እንደውም ጥሩ ነው ይሻላል።
ዮሐድ
ወይ አንቺ okay ትከፍቻለሽ አንቺ።
እኔ ቤት ኑና ስለ filioque እናውራ። ምን ይመስላል? መቼም ዶሮ ስትታለብ ጥሬዋን ነው የሚል ነገር ሰምተህ ታውቃለህ አይደል?
Filioque አንቺ ታምኛለሽ? እዚሁ ተነጋግረን አምናለሁ ካልሽ የለም ማንም አይመጣም።
Filioque
አይ እኔማ ምንም አልልም እንዴ አልልም። ኑና አስተምሩኝ። ምንም ምለው ነገር
Filioque አንዳንድ ካቶሊኮች by the way አያምኑም አይደል?
እንደዛ።
አያምኑም ሳይሆን አይደለም አለማመን አይቻልም። ግን አዎ እነሱ መቃወም ሳይሆን creed ኡን ግን ሲሉት ግን filioque ን አይጨምሩትም።
Eastern Catholics።
Creed ኡን ሲሉት I think።
እውነት ነው። አዎ አይጨምሩትም፣ አይጨምሩትም።
አኬ አንድ
ያው ሁለት ነገር አቡዬ sorry አቋረጥ።
ቀጥይ ቀጥይ ቀጥይ። እኔ ነኝ እንጂ sorry፣ አንቺ እያወራሽ ነው ያቋረጥኩት። ቀጥይ።
እንዴት ነህ? ሰሞኑን ጠፍተሃል በጣም።
አዎ ክፍለ ሀገር ሄጄ ነው። እግዚአብሔር ይመስገን ደህና ነኝ።
እሺ። አይ ያው ሁለት በሁለት ተከፍሎ አይደል filioque የሚታየው? አንደኛ creed ኡ ላይ መጨመሩ፣ ሁለተኛ እምነቱ ያ belief ራሱ ያ ነገር አለ የለም። ሁለት ነገር ነው ከፍለው ሰዎች የሚያዩት እና there are people who are okay with it being like just taken off the creed. በጣም እንትን ያለ ነገር ነው፣ complicated ነገር ነው። ግን እንደው በዚሁ አጋጣሚ ልጠይቅህና okay፣ ስለ አንድ መጽሐፍ አለ Filioque History of Doctrinal Controversy የሚባል ኤድዋርድ ሳይንስኪ ነው የሚባል ሰውዬ የጻፈው። Have you ever looked at the other side of the story? I mean the debate? እንደው just curiosity እንደው አንብበህ ታውቃለህ ምን እንደሚሉ the other side ምን እንደሚል?
Filioque ላይ?
ብዙ ሰው ብዙ importance የሚሰጠው subject ስላልሆነ ብዙ ሰው አያነባውም።
በተወሰነ መልኩ በጣም በስሱ ለማየት ሞክሬ ነበረ። አንደኛ ምንድነው What the Fathers Taught የሚለው ነው የጄሚ አኬን መጽሐፍ። እሱ ላይ ያኝ ለማሳየት ሲል የተወሰነ የነካካው ነገር አለ። ከዛ ውጪ ምናልባት እንደው በጣም በጣም in depth የገቡ ሳይሆኑ ጀነራል የሆነውን ነገር ያስቀምጡ የተለያዩ ጽሁፎችን ለማየት ሞክሬ ነበር የሆነ ጊዜ ላይ ትዝ ይለኛል።
Okay፣ የሆነ መጽሐፍ አለ። እኔ እንግዲህ አንተ when you have the time እኔ እሱን ካለኝ I'll share it with you። ምናልባት የለኝም አሁን ግን አለ፣ it's out there, I think ያብም አለው እሱ ይሄው መጽሐፍ። እና ያው ሰው ጀመር ያደረግና Filioque ን ከዛ ሮጦ ነው የሚወጣው። It's not as simple as it was on the creed እንደዚህ አይነት ሳይሆን በጣም በጣም ከባድ ነገር ነው እውነት ለመናገር። Against Eunomius ነው ምናምን የሚል
አለው መጽሐፍ Against Eunomius የሚል መጽሐፍ አለው። ምን ይላል እስቲ?
Hold on a second፣ አንዴ ቆይ። መተርጎም አልችልም። እንግዲህ አንተ ትተረጉማለህ። እኔ እንደዚህ አይነት ነገሮችን መተርጎም ላይ ጎበዝ አይደለሁም። እንዲህ አይነት subject ላይ። The Father conveys the notion of unoriginate, unbegotten, and Father always. The only begotten Son is understood along with the Father, coming from him but inseparably joined to him through the Son and with the Father, immediately and before any vague and unfounded concept interposes between them. The Holy Spirit is also perceived conjointly የሚል ነው Gregory of Nyssa.
አዎ፣ እና ታዲያ እዚህ ጋር የሚለው በቃ ስለ አብም ስለ ወልድም ነገር አብ ያልተገኘ ነው፣ ግልጽ ነው። ወልድ ከእርሱ የተገኘ ነው። መንፈስ ቅዱስ ግን ከወልድ ይገኛል የሚለው የታለ? የለም እኮ።
እኔ እኮ ይሄን ራሱን ለመፍታት ራሱ አልቻልኩም በደንብ እና ለዚህ ነው።
አይ፣ through the Son ነው እኮ ሰው። አሁን እነዚህ አገላለጾች በካፓዶሻ አባቶች ዘንድ አለ። Through the Son እንጂ from the Son የሚል አገላለጽ የለም። Filioque ግን from the Son ነው። እና ምንድን ነው አንዱ ከአንዱ ሲገኝ፣ ወልድ ከአብ ሲገኝ፣ አዎ በቃ የተገኘ ነው፣ ወልድ የተገኘ ነው፣ ግን የሚለያይ ደግሞ አይደለም ነው። አሁን ቅድም እንዳሉም ሰው በማይለያይ መልኩ ከእርሱ ይገኛል። መንፈስ ቅዱስ ግን ነው ከአብ እንደምንለው ከወልድም አይገኝ። ወልድ እኮ ከአብ ይገኛል ሲባል by the way አብ የወልድ አስገኙ ነው እየተባለ ነው። አስገኝቶታል by the way ወይም ወልድ ከአብ የተገኘ ነው። ስለዛ ይሄ monarchy of the Father የሚል ትምህርት አለ። አብ የወልድም የመንፈስ ቅዱስም አስገኙንና መገኛቸው ወልድም ከአብ መንፈስ ቅዱስም ከአብ ስለሆነ የተለያዩ መሆን አይችሉም። ስለዚህ አንድነታቸው በአብ ላይ ተመስርቶ ይተረጎማል፣ by the way ይብራራል። የቅድስት ሥላሴ ላይ አንድነታቸው ከአብ አንጻርም ተደርጎ ይብራራል። እና ምንድነው ቁም ነገሩ? From the Father እንደሚለው from the Son ተብሎ አይነገርም ለመንፈስ ቅዱስ።
አንድ ልጨምርልህ አኬ፣ የ Cyril of Alexandria ነው ደግሞ። ይሄንን quote ላንብብልህና አሁንም እንኳን discuss ባናረገው አንተ አንብበኸው ቀስ ብለህ ሌላ ጊዜ እናወራዋለን። Since the Holy Spirit, when he is in us, effects our being conformed to God, and he actually proceeds from the Father and Son, it is abundantly clear that he is of the divine essence, in it, in essence, and proceeding from it. የሚለው Treasury of the Holy Trinity, Thesis 34 and 420.
አንዴ ድገሚ እስቲ። ይሄ hypostatic procession አይመስልም ሲጀመር። እስቲ።
Okay. እሺ። Since the Holy Spirit, when he is in us, effects our being conformed to God, and he actually proceeds from the Father and Son, it is abundantly clear that he is of the divine essence, in it, in essence, and proceeding from it.
አዎ፣ ይሄ እንግዲህ ግብራዊ አይነት ስርጸት እንደሆነ ነው የማየው። Of course የአባቶችን ትምህርት እንደዚህ ቁንጽል ተደርጋ በተነገረች ቁጥር እንዲህ ነው ብዬ መተርጎም አልፈለግም። ግን እስቲ ምናልባት ያ በሚያውቀው ከሆነ ማይኩንም እንትን ስላደረገው እሱም መቀጠል ይችላል።
እሺ፣ ሰላም ናችሁ? እንዴት ናችሁ?
ለእኔ ይመስገን አምላክ። እንዴት እናንተ ሰውዬ?
እግዚአብሔር ይመስገን። እንኳን አደረሰ።
እንኳን አብሮ አደረሰን።
Yeah, so ብዙ እንትኖች አሉ by the way from the church fathers from the Father and the Son የሚሉት ብዙም አለ። Like through the Son እንደሚሉትም and the Son የሚሉት አሉ። ግን ምንድነው like procession ያለው ሶስት አይነት ነው። Hypostatic፣ economic እና energetic አለ። So hypostatic ማለት like the origin ማለት ነው። How they're caused hypostatically ማለት ነው። So እሱ from the Father alone ነው የ Holy Spirit። Economic ደግሞ the way the Holy Spirit interacts with the world ወይም how he sent ማለት ነው። ወይም sending እልክላችኋለሁ ያለው ኢየሱስ ክርስቶስ ከአብ እልክላችኋለሁ የሚለውን ነው። እሱን ብዙ ጊዜ from the Father through the Son ብሎ የሚጠቀሙት። ግን energetic procession ደግሞ ምንድነው? Operations ነው። So like The operations of the Holy Spirit manifest እንዲያደርግ the Son has a role ብለን እናምናለን። So when it's called like መጽሐፍ ቅዱስ ላይ Spirit of the Son ሲባል መንፈስ ቅዱስ from hypostatic origin ሳይሆን that he manifests the operation ማለት ነው in which the Son has a role ማለት ነው። ስለዚህ አሁን Cyril of Alexandria እዚህ ጋር የሚያወራው energetic procession ነው። Even Ambrose, especially Western father ኦች ላይ like እነ Hilary እና Ambrose ምናምን energetic procession የሚለውን በደንብ ነው የሚያስተምሩት። Maybe Cappadocian ኦቹ ላይ ግን and the Son የሚል አላየሁም። Maybe Cappadocian ኦቹ ላይ ብዙ through the Son ያለው economic procession ማለት ነው።
ጆሲያችን ሰላም ለአንተ ይሁን። እሺ።
ተመቸው ይሆናል።
አልተመቸውም ማለት ነው። ሳላውቀው
ይቅርታ ይቅርታ፣ አለሁ አለሁ ገብቻለሁ።
እኔ ያስገባው
ማን እንዳስገባኝ አላወኩም።
Okay፣ አሀ guest ላይ ልኮ ነበር እንዴ?
እኔ እንጃ request ኡ ሲገባልኝ ነው እሺ ያልኩት፣ ገባሁ። ከዛ
አጋጣሚ ነው ማለት ነው። እሺ ነካሁት። ዳን እንደምን አለ?
አለሁ እግዚአብሔር ይመስገን። እንዴት ናችሁ እናንተም?
አለን ይመስገን አምላክ እግዚአብሔር ይመስገን አለን።
አሜን አሜን።
እሺ ዛሬ ያው አጋጣሚ ሆኖ በስተመጨረሻ አንቹ ከካቶሊክ ትምህርት ጋር በተያያዘ አንድ ነገር አነሳችና የተወሰነ ነገር እየተባለበት ነበረ። ያው ከረፈደ ብቃል ካንተም ምናልባት የምትለው ሀሳብ ካለ ወይስ anyways አለ ሀሳብ አለ?
አይ ቅድም ስትሉ እየሰማሁኝ ነበርና ከ principally ከአብ ነው እንጂ ከወልድ አይባልም ምናምን የሚባሉ ሀሳቦች የሰማሁኝ ነበርና እንደ Catholic world ም principally ከአብ ብቻ ነው እና ወደዛ የሚያመራ አይደለም filioque ሀሳቡ። ቅድም energetically hypostatically እና economic salvation ላይ ያለ እያወራ ነበር እና የአጉስጢኖስም የኦሪጂንም ምናምን ሁሉም point ኣቸው ምንድን ነው? አብ በሙላት መንፈሱን ለወልድ ስለሰጠው ከወልድም ይገኛል ነው ሀሳቡ እንጂ ቅድመ መገኘት ወይም principle የምንለው ሀሳብ የወልድም ይሁን የመንፈስ ቅዱስ ከአብ ነው። ብቸኛው principle in the Trinity ምንድነው? መሰረት አልባ መሰረት ነው የሚባለው መሰለኝ በአማርኛ፣ only principle ይባላል በእንግሊዝኛ። አብ ብቻ ነው እና filioque ማለት ወልድም principle ይሆናል ማለት አይደለም። እንደ Catholic world እንደዛ ለመባልም ተጠቅመንበትም አናቅም እና እሱ ላይ ትንሽ እንድታስተካክል ነው። ቅድም ተደጋጋሚ ሲነሳ ከወልድም አይባልም ምናምን ስትል ትንሽ principally ከወልድ እንደምንል ምናምን አይነት ለማለት ይመስላል። ትንሽ sound ያደርጋል እንደዛ እና filioque ስንል እኛ principally እኩል ከወልድ ወይም የአብና የወልድ ማለት እንደዛ አይነት ነገር ብለን አናቅም ስለሌለ ነው። እሱን ለማስተካከል ያክል ብቻ ነው።
ነው መጨረሻ ላይ እኮ አልኩ like one principle ነው የሚሉት Catholic apologists ብያለሁ። ግን ምንድነው logic ኡ lead የሚያደርግበት ነው። አሁን for example even against Dyophysites argue ስናደርግ ወደ ሁለት አካል ያመራለው እንጂ Dyophysite ኦች ሁለት አካል ይላሉ አይደለም። So ይሄም logic ኡ hypostatically from the Father and the Son ሲል logically ነው ወደ two principles የሚያመራው እንጂ ያው አይቻለሁ from Catholics ያው one principle አለ the Father ነው የሚሉት፣ ግን hypostatically impose ከተደረገ ነው logically ወደዛ ያመራለሁ።
ነው አይ እንደዛ የሚያመራም logic የለውም። Internally ከምንድን ነው በ internal Trinity ውስጥ አብ ለወልድ መንፈሱን እንደሰጠው ብሎ ማለት እንግዲህ ኦሪጂንም የሚሉት ሌሎችም የሚሉት ነው። በ economic salvation history Trinity ከመሆኑ በፊት በ internal Trinity from eternity ወልድ ለመንፈስ ምንድን ነው ወልድ አብ ለወልድ መንፈስ ቅዱስን በሙላት እንደሰጠው ብሎ ማለት ነው። እንግዲህ ያ ማለት ታዲያ ከአብና ከወልድ የተገኘ የሚባል አይነት point የለውም። ሲጀመርም የስፔን council ቶሊዶ ላይ council ሀሳቡ የተነሳው ምንድን ነው? ከአብ አይሰርጽም የሚሉትን ሰዎች refute ለማድረግ ነው እንጂ ከወልድ principally ይገኛል የሚል ሀሳብ ይዘው ለመምጣትም አይደለም። Refutation ኑ የቶሌዶ council even ከአብ ስለመገኘቱ ነው። ከዛ ሲቀጥል ደግሞ የ semantic ኩ ጉዳይ ከተነሳ በግሪክ ያሉ ካቶሊኮች still ከአብና ከወልድ በሰረጸ ባዳኝ ጌታ አምናለሁ አይሉም። ምክንያቱም የግሪኩ ቋንቋ ላይ ቃሉ ጠፋብኝ፣ የላቲኑ አቻ procedere የሚለው የላቲኑ አቻ ቅድመ መገኘትን ብቻ ነው የሚያሳየው። ያ ማለት ቅድመ መገኘቱ ከአብ ብቻ ስለሆነ በግሪክ ያሉ ካቶሊኮች still አይፈቀድላቸውም። በእነሱ ቋንቋ ውስጥ ቅድመ መገኘት ብቻ ስለሆነ ያለው የላቲኑ procedere አቻ። እና የ semantic ኩም ልዩነት አለ፣ ግን እንደዛ ይመራል። ይሄ እንግዲህ ምንድን ነው? ለምሳሌ እከሌ እኮ አልወለደም ቢባል እከሌ እኮ አይወልድም ማለት አይደለም። እና ያልተጻፈ ነገር ማንበብ እንዳይሆንብን like ወደዛ ያመራል ሳይሆን የምንለውን ብቻ እሱን ማስቀመጡ ነው የሚሻለው። Even if it's not good with Oriental እና Eastern ማለት ነው። Even የስፔን ቶሌዶ አካባቢ ላይ ለ minor council እሱ ሀሳብ በተነሳበት ጊዜ Pope ን worldwide እሱን ነገር approve እንዲያደርጉ አይነት ነገር ጥያቄዎች ነበሩ እና የሰጡትን መልስ እያየው ረስቻለሁ። ይቅርታ የ Pope ን ስም። አስተምሮ በራሱ ምንም ስህተት የለበትም። ነገር ግን በ council ያልጸደቀ ትምህርት ስላልሆነ አይሆንም የሚል መልስ ሰጠው ነበርና even እንዳውም ቫቲካን በሮች አጠገብ በወርቅ እና በ silver plate ላይ አስቀርጸው እንደነበረ የ Nicene እና Niceno Constantinopolitan Creed ን ያስረዳል ማለት ነው። በ semantic ኩ ላይ or and የሚለው ቃል ችግር ካለ even lately Pope John Paul II ሀሳቡ አንድ አይነት ነው፣ ትምህርቱ አንድ አይነት ነው። ይህን ያክል ምንድነው misunderstanding የሚፈጥር ከሆነ let us say from the Father through the Son እያሉ ነበር እና ከ semantic የዘለለ ችግር ያለውን መፍታት የሚቻልበት መንገድ ሆኖ ከታየ ማለት ነው። ከዛ ሲቀጥል ግን ይሄ love ለሚለው idea ላነሳኸው የመጀመሪያ ያንን idea ለማብራራት የተጠቀመው አውጉስጢኖስ ነው እና the Father is the lover ይላል፣ the Son is ምንድን ነው የሚወደደው? እግዚአብሔር አብ ወዳጅ ነው፣ የሚወደደው ልጅ ነው፣ የሚወደደው ደግሞ በመንፈስ ቅዱስ ነው የሚል አገላለጽ ነው ማለት ነው አውጉስጢኖስ ያነሳው። ከዛ Richard of Saint Victor Hugo የሚባለው ደግሞ ምን አይነት ሀሳብ አነሳ? አብ ወዳጅ ነው። ስለዚህ የሚወደው ስለሚያስፈልገው በራሱ ላይ ፍቅሩን አንጸባርቆ ወልድን አስገኘ። ስለዚህ ደግሞ ወልድን ካስገኘ በኋላ ወልድን ሊገኝ ለመውደድ በራሱ ላይ ፍቅሩን አንጸባርቆ መንፈስ ቅዱስን ከራሱ አሰረጸ። ስለዚህ አብ ወልድን ለመውደድ በገዛ ራሱ መንፈስ ያለው መንፈስ ለወልድ ይሰጠዋል አብ ብሎ ይላል ማለት ነው። እና Saint Thomas Aquinas ከእነዚህ ከሁለቱ ሰዎች ሀሳብ ተነስቶ ነው እያብራራ ያለው ማለት ነው። ግን still principality of the Father is like እሱ ከተፋለሰ የሚስጥረ ስላሴ ትምህርት ነው በጠቅላላ የሚፋለሰው። ለካቶሊክ ቤተክርስቲያን የኒቂያ ጉባኤ አስተምሮ ነው የሚፋለሰው፣ የማይሆን ነው። ያው የኒቂያ ጉባኤ ደግሞ አስተምሮቱን በቀጥታ የወሰደው like ለአብም ለወልድም consubstantial ምንድን ነው? ይቅርታ ምንድን ነበር? Consubstantial አይደለም። አዎ፣ consubstantial with the Father ለአብም ለወልድም የሚሉት idea ዎች ኒቂያና ኮንስታንቲኖፕል ላይ የተጨመሩት ለአብና ለወልድ ግንኙነት ወይም ደግሞ ለአብና ለመንፈስ ቅዱስ ግንኙነት ያው በቀጥታ የተወሰዱት ከ Cappadocian Father ስለሆነ እነዚህ principality of Father ከተነካ በቀጥታ የ Cappadocian Father ትምህርት እንደማትቀበል ነው የሚያስረዳው። የተርቱሊያንን consubstantial ተመሳሳይ ትምህርት እንደማትቀበል ነው የሚያስረዳው። ኒቂያና ኮንስታንቲኖፕል እንደማትቀበል ነው የሚያስረዳው። ስለዚህ still እሱ የተጠበቀ ነው ማለት ነው።
ያው እንደሱ ከሆነ ያው ያስማማናል። ከዛ አሁን describe ያደረከው እንደ energetic አይነት procession ከሆነ even Cappadocians ካያቸው especially Gregory of Nyssa letter 32 ላይ
የአብ
ወልድ አብ ያለው ሁሉ አለው እና so except casualty ይላል።
የአብ ማጠቃለያ ነው።
Yeah, እያጠቃለልኩ ነው።
እሱ።
Except casualty ስለሆነ so yeah, እንደሱ እንዳልከው ከሆነ እንቀበላለን። One principle ኡ the Father ከሆነ that's correct። ግን አንዳንድ ሰዎች ያው ካየሁት አንዳንድ argument ኦች ላይ one principle Father and Son ብሎ ስለሚያስቀምጡት maybe እንደሱ ከሆነ disagreement because logically ወደ ሁለት principle ነው የሚያመራው። ግን አሁን describe እንዳረከው ከሆነ
Logic ምንድነው? Theology class ላይ ሙሉውን የ Holy Trinity ንም Christology ንም like economic Trinity ንም የ eternal Trinity ንም እስከ ካርል ራነር ከብሉይ ኪዳን እስከ ካርል ራነር ያለውን ወስጃለሁ እንግዲህ። እና ከሁሉም ላይ የተማርኩት እኔ እንግዲህ አመቱን ሙሉ ተምሬ የገባኝ ነገር ሙሉ በሙሉ principality the Father ብቻ እንደሆነ ነው። አዎ፣ መንፈስ ቅዱስም በሙላት ሰጥቶታል። ለዛም የክርስቶስ መንፈስ እንለዋለን። ያ ማለት ምን ማለት ነው ግን ቅድመ መገኘቱ ለወልድ ሆኗል ማለት አይደለም። አሁን like ለምሳሌ አሁን ያንተን የሆነ ነገር ከአንተ ልቀበል እችላለሁ።
ቅድመ መገኘት
ያንተ የሆነን ነገር ለምሳሌ ሚስትህን ካገባሃት በኋላ ከእሷም ልቀበል እችላለሁ። እንደዛ አይነት ነገር ነው። ግን from eternity ነው፣ ከ origin ኣቸው አንድ አይነት ስለሆኑ ሁለቱንም ከራሱ ያስገኘው አብ መንፈስ ቅዱስን ለወልድ የሰጠው። ለዛ ነው አብ አፍቃሪ ነው፣ ወልድ ተፈቃሪ ነው፣ መንፈስ ቅዱስ ማፍቀሪያ ነው እያለ ሪቻርድ of ቪክተር ያለውን ቅድም ሳወራ የነበረው ማለት ነው።
ቆይ፣ እሺ አንዴ እንትኑ shift እንዳያደርግ ርዕሱ። ስለዚህ አሁን እያልከኝ ያለኸው በአካል ደረጃ ከወልድ አይገኝም፣ ከወልድ ሳይሆን ከአብ ነው የሚገኘው። Misrepresent አላረኩም አይደል? በአካል ደረጃ የሚገኘው መንፈስ ቅዱስ ከአብ እንጂ ከወልድ አይደለም የሚወጣው ማለት ነው።
አይ እሺ like እኛ ብዙ ጊዜ የምንጠቀምበትን የቋንቋ ዲስፕሊን ጠብቄ ለማውራት ያክል እኔ ቅድመ መገኘቱ ከአብ ብቻ ነው።
በመውጣት ደረጃ
ነገር ግን
ቅድመ መገኘቱ ማለት ምን ማለት ነው? ቅድመ መገኘት
like አሁን ወልድ ከአብ ነው የተወለደው አይደለም?
አዎ፣
ወልድ የተወለደው ከአብ ብቻ ነው።
እሺ፣
ልክ እንደዛ ሲሆን ደግሞ ለመንፈስ ቅዱስ ደግሞ መገኘት ወይም procession ነው የምንለው አይደለም?
አዎ፣
ቅድመ መገኘቱ ከአብ ብቻ ነው።
Okay። ከአብ ተገኘ። ከዛ በኋላ ከተገኘ በኋላ ነው ለወልድ የተሰጠው።
በኋላ ምናምን ስንል ግን ከቅድመ መገኘቱ ለአብ ብቻ መሆኑን refer ለማድረግ ነው እንጂ የ time ን ጥያቄ እዛ ውስጥ እየከተትን አይደለም።
ስለዛ በዘላለም ውስጥ ከአብ እየተገኘ ለወልድ ይሆናል ማለት ነው eternally።
እንደ አዎ አዎ።
ስለዛ ከወልድ መገኘት የሚባል ነገር እዚህ ውስጥ አሁን አልነገርከኝም። መንፈስ ቅዱስ ከወልድ ይገኛል የሚለውን እዚህ ውስጥ አናየውም።
አዎ፣ ቅድም እኮ እሱ ለሶስት እየከፋፈለ ያስረዳህ የነበረው እዛ ነው።
ገባኝ። ስለዛ አንተ አሁን hypostatic procession እኮ hypostatic
Hypostatically፣ energetically እና economic Trinity እያለ የነበረው ለዛ ነው።
Hypostatic procession ሳይሆን ስለዛ economic procession ነው እያልከኝ ነው።
Energetic እና economic procession ነው ሁለቱም ከሶስቱ ማለት ነው።
ሁለት እሺ። ስለዛ እንደዚህ እናድርገው። እሺ ጆሲ፣ Niceno Constantinopolitan Creed ኡ ላይ በመንፈስ ቅዱስም እናምናለን ሲል ከአብ በሚወጣ ነው የሚለው። ከአብ በሚወጣ አዳኝ በሆነው በእርሱ በመንፈስ ቅዱስ እናምናለን ይላል። ከአብ የሚወጣ ሲል ይሄ hypostatic procession ነው አይደለም?
Hypostatic procession ነው።
Hypostatic procession ነው። አካላዊ የሆነ ነው። አካላዊ የሆነው ላይ የተናገረው ላይ ነው ፊሎኬ መቶ የተጨመረው። በካቶሊኮች የሚጨመረው አሁን እዛ አካላዊው ላይ ነው ማለት Niceno Constantinopolitan።
አይደለም።
ቆይ አንዴ፣ ፊሎኬ የሚለው creed ኡ ላይ ነው በዚህ የተጨመረው አይደለም እንዴ?
አዎ፣ creed ኡ ላይ የተጨመረው ግን በራሱን በቻለ context ነው የተጨመረው።
Creed ኡ አይ creed ኡ ላይ ከጨመርከው creed ኡ ላይ ስትጨምረው creed ኡ ላይ ያለው የመንፈስ ቅዱስ መውጣት hypostatic የሆነ procession እንደሆነ ካወቅን ነው ከአብ እና ከወልድ በሚወጣ ስለሚል ተብሎ የተነገረው ያ procession ያ መውጣት hypostatic ከሆነ ከወልድ የተባለውም hypostatic የሆነ procession ነው የሚሆነው።
ምክንያቱም
ይሄ ግልጽ ይመስለኛል።
አይ አይደለም፣ እሱ ያንተ አረዳድ ነው። በጊዜው የነበረው ጥያቄ ምንድን ነው? መልስ የሚሰጠው ከጊዜው problematic ተነስተ ነው። የፊሊኬ አጨማመር problematic ኡ ከወልድ ብቻ ይገኛል እንጂ መንፈስ ቅዱስ ከአብ አይደለም የሚሉ መናፍቆች ስለነበሩ ነው። ስለዚህ ጥያቄው ከወልድ ብቻ፣ ከወልድ ብቻ።
ከማን ይገኛል? ከማን ይገኛል? ከወልድ ብቻ ይገኛል እንጂ ጭራሽ ከአብ አይገኝም።
አዎ፣ ያ ነበር problematic ኡ የፍሊኬ የመጣበት ምክንያት።
No.
ከየት ነው ያገኘው?
Problem ኡማ Arianism ነበር እኮ እንደ like the Franks ምንድነው barbarians
Semi Arianism የሚባሉ group ኦች ነበሩና እነሱ group ኦች
Arianism የሆኑት group ኦችማ እንደውም እነሱ ለአብ ነው የሚሰጡት፣ ወልድን ለማሳነስ ነው የሚሞክሩት።
No, no, no፣ አይደለም። Semi Arianism የሚባሉ group ኦች ነበሩ ሌሎች እና Around ጀርመን፣ ፈረንሳይ እና ስፔን አካባቢ የተወሰነ በኩል ነበሩ።
ገባኝ።
እሱን Problematic ለመመለስ ነበር ሀሳቡ።
ነበሩ።
ያ ማለት ምን ማለት ነው?
ከወልድ ብቻ ነው የሚወጣው ብለው ያስተማሩበትን የሆነ አሁን በዚህ እጅ ላይ ልታገኝ ትችላለህ። አሁን ምናልባት ካገኘ ማለት ነው። ካላገኘ ቀጣይ ስንገናኝ ታሳየኝ ይሆናል። ከወልድ ብቻ ነው የሚገኘው ብለው እ?
አሁን break ወጥቻለሁ። Seminary ቤት አይደለሁም። Seminary ቤት አይደለሁም። Break ወጥቻለሁ እና እጄ ላይ ምንም document ነው የሌለኝ። እስቲ ፈልጌ ለማግኘት እሞክራለሁ። ግን problematic ኡ እሱ ነበር።
እስቲ አንድ ነገር ልጠይቅህ። Okay፣ ስለዚህ አሁን እስካሁን ድረስ እኔ እናንተ እንግዲህ ካወራነው አንጻር በአካል ደረጃ መንፈስ ቅዱስ በአካል ከአብ ብቻ ነው የሚወጣው እንጂ ከወልድ አይወጣም የሚል ነገር ነው የነገርክን ማለት ነው። በአካል
አዎ okay፣ አዎ።
ይህ እዚህ ፍጡሩ ፈጣሪ ምናምን የሚለው ጋር ተያይዞ ማለት ነው።
ይኸው አየኸው፣ ይኸው አየኸው፣ አየኸው፣ ሪሙቭ ላይቭ አንተ እያወራህ ሪሙቭ አድርጎኛል።
ምን? ምንድን ነው?
አየኸው ከላይ አንተ ስታወራ
አይታይም፣ ግን ችግር የለውም። እሺ በቃ ችግር የለም።
አይታይም?
ማለት በዚህ ሰዓት ላይ ሪሙቭ ሆኗል ምናምን የሚሉት ነገሮች አይታዩም፣ አይነበቡም፣ ግን ችግር የለውም። ምንም ጣጣ የለውም።
No፣ ከታች ደቂቃው አለ። ከታች ላይቭ አክሰስ ሪሙቭ ከሚለው በታች ደቂቃው አለ። አንተ እያወራህ ነው ሪሙቭ ያደረገኝ። Screenshot አድርገውና ታየዋለህ። Zoom in አድርገህ።
እሺ፣ አይ ችግር የለም፣ ችግር የለም። ፍጡረ ፈጣሪ ምናምን ከሚለው ጋር ተያይዞ ማለት ነው።
እሺ።
ምንድነው ቃል እንግዲህ ስጋን ነስቷል አይደለ?
Of course.
ስለዛ ፍጡር የሆነ ሰውን ነው ወይ የራሱ ያደረገው?
Yeah፣ ምን ጥያቄ አለው? እንደዛ ነው ማምነው እኔ።
ያ ሰውነት አካልና ባህሪ ያለው?
ምንም ጥያቄ የለው።
ስለዛ አካል ስንል ያው ይሄ individual person እንደምንለው ማለት ነው። Person ወይም individual።
Individual person Person body ሳይሆን person የሚለው።
እሺ። ስለዛ ፍጡር የሆነ ማንነትን ወይም ፍጡር የሆነ አካል individual ን ነስቷል፣ ፕሮሶፖንን።
Exactly, yeah፣ እንደዛ ነው ማምነው።
በጣም ታምነው።
Yep.
አይ እኔ ይህንን አላምንም። ለምሳሌ
ለምን አታምነው?
ፍጡር የሆነ ፕሮሶፖን አልነሳም ብዬ ነው የማምነው። ይህንን እስቲ
ቃል ስጋ ሆነ ማለት ምን ማለት ነው?
ጉዳይ የሆነ ከጆሲ ጋር የሚጀምር እ?
ቃል ስጋ ሆነ ማለት ምን ማለት ነው? ቃል ስጋ ሆነ ማለት ምን ማለት ነው?
ስጋን ያዘ።
ሰው ሆነ ማለት ነው አይደል?
አዎ፣ ስጋ፣ አዎ፣ ሰው ሆነ። Of course ስጋ ሰው ነው።
Okay፣ ስጋ ያ ስጋ ፍጡር ነው።
ያ ሰውነት ግን አዎ ስጋማ ፍጡር ነው። ምንም ይሄ ምን ግልጽ እኮ ነው። እኔ እኮ ያልኩ
ታዲያ ምንድን ነው አላምንም ያልከው?
እኔነቱ ግን ወይም ይሄ ፕሮሶፖኑ ፍጡር አይደለም ነው። ምክንያቱም ገና ከጅምሩ ፕሮሶፖንን አልነሳም። ስጋ አነሳና ያ የሰውነት ባህሪው individuated የሚሆነው በቃል ፕሮሶፖን ላይ ነው። ስለዛ አሁን አንተ የምታምነው ፍጡር የሆነ ባህሪና ፍጡር የሆነ ፕሮሶፖንን individual ን የነሳው ነው ብለህ የምታምነው እና anyways፣ እሺ፣ እስቲ እንነጋገርበት ይሆናል። ይሄ
ፕሮሶፖን ስትል እኔ fully የሰውን ባህሪ ነው።
ምን አልከኝ?
ሰውን ለምሳሌ ስጋን ገንዘቡ አደረገ ስል የሰውን ባህሪ ያዘ እያልኩ ነው። ልክ እንደኔ ማለት ነው።
ፕሮሶፖኑ እና ደግሞ ያው ማንነቱንም አካሉ ማለት ነው።
የሰው ሁለት ታዲያ ፍጹም ሰው ፍጹም አምላክ የምንለው እኮ ወይም ደግሞ እኛ አንድ አካል ሁለት ባህሪ ስለምንል ሁለት ባህሪ ስንል እኮ የሰው አንደኛው እኮ የሰው ባህሪ እያለ ነው። ያ የሰው ባህሪ ደግሞ አካል ያለው ልክ እንደኔ ማለት ነው። እኔ አሁን አካል አለኝ right?
ስለዛ ከሁለት አካል ስትል ይሄ normal body ውን ሳይሆን individual ነው አይደል?
ሰው እንደሆንኩ። No, no, Individual.
ስለዛ of two individual ወይም of two person ብለን የምታምነው ማለት ነው።
No, no, no.
የኢየሱስ person
አንድ No, no, no፣ አንድ አካል ሁለት ባህሪ ብዬ ነው የማምነው።
እኮ ሳው ያ አንዱ አካል ግን ምንድን ነው? Of two person ማለት ከሁለት person ነው። ከሁለት person የሆነ አንድ ነው። ሁለት person ኦች አንድ ነው ማለት ነው።
ከሁለት አዎ።
አዎ፣ ይሄ በፕሮቴስታንቱም እንደዚህ አይደለም የሚታመነው በትልልቅ ፕሮቴስታንቶች ዘንድ።
ከዚህ በፊት ብለኸኛል አንተ። ከዚህ በፊት ብለኸኛል፣ ተነጋግረን ተመሳሳይ እንደዚሁ ብለኸኛል አንተ።
አዎ፣ ይሄ ጠየቅ።
ጠየቅ ሳይሆን እኔ ትምህርት ቤት የተማርኩት እንደዛ አንድ ምንነት ነው ያለው ነው የሚለው። ትምህርት ቤትም እንደዛ ነው የሚለው።
ስለዚህ አሁን እስቲ ያው check አድርግ። እንግዲህ ያውቃሉ ብለህ የምታስባቸውን እስቲ ዝም ብለህ ብትጠይቅም ችግር የለም። እና ፍጡር የሆነ ፕሮሶፖንንም ነስቷል ብለው አያምኑም። Divine የሆነ person ነው person ኡ ብለው ነው የሚያምኑት። ሲቀጥል ደግሞ
የትኛው person ነው divine? የትኛው person ነው?
By the way ከነአንም እታች እየተናገረ ነውና እታች እያለ ነው።
ምን አለ እስቲ ካለ ላስገባ።
አይ
አይ
ግን nature የሚለውን define ቢያደርጉት ጥሩ ይመስለኛል።
የሰው divine
Two nature ሲሉ two natures ማለት ምን ማለት ነው?
ቆይ እስቲ
Nature የሚለው definition።
ቆይ፣ አይ እንትን ባህሪውን እሺ
Nature ማለት የሰውና Two nature ማለት የሰውና የአምላክ ባህሪ ማለት ነው። ያ የሰውነት ባህሪ አለ። Okay፣ የሰውነት ባህሪ አለ። እንደገና አምላካዊ ባህሪ አለ። ስለ ባህሪ ካወራን ሁለት ባህሪ የምንለው እሱ ነው። አካል ግን ስንል ከሁለት አካል አንድ አካል ስል ምንድን ነው? ይሄኛው ሰውነቱ በሰውነቱ አይደለም የሚጠራው ነው፣ ቃል ነው። አካል ስንል የቃል አካል ነው ያለው። Okay፣ አንድ ምንነት ነው ያለው ኢየሱስ ማለት ነው። ግን በዛ አንድ ምንነት ላይ ሁለት ባህሪ ያለ ነው። ግን የሰውነቱ ደግሞ እንግዲህ ፍጡር ነው አይደለም የምንለው ረቂቁን አካል ሳይሆን body የሆነውን አካል ነው። I think አክዬ ምናልባት understand አድርገኝ ከሆነ በስጋው ፍጡር ነው የምንለው body ውን ነው እንጂ አካል
እኔነቱ ቅድም ቆይ አንዴ ፕሮሶፖኑ የተፈጠረ ነው ብላል አላልክም?
ፕሮሶፖኑ ማለት የቃል ነው።
Individual ሲጀመር ከሁለት individual ነው ብለሃል። አሁን ጥሩ ነው by the way እዚሁ ማረም ራስን የሚገርም ነው። ጥሩ ነው።
No፣ አይ misunderstanding ተፈጥሮ ከሆነ እንትን እላለሁ።
From two individuals ከሁለት አካል ብለህ ነበር። አካል ሲባል ስለ body ሳይሆን ስለ person ስናወራ አይደለ?
Yeah፣ ትክክል።
ከሁለት person ብለህ ነው የምታምነው።
ሁለት
የሰውነቱ person የተፈጠረ ያ ሰውነት ቆይ person አለው የለውም? ቃል የነሳው ሰውነት
አዎ እኮ person ስትል በባህሪ ነው የምትወክለው ወይስ እንደ ረቂቅ አካል የምንለውን ልክ ቃልን አሁን በስላሴ ረቂቅ መንፈሳዊ አካል እንደምንለው እሱን ነው እያልከኝ ያለው ወይስ ስለ ባህሪው ነው እያወራህ ያለው?
ማለት አሁን እኮ እያልከኝ ያለው ስለ ባህሪው ነው ወይስ ስለ ባህሪው ነው እኮ ነው ያልከኝ። Almost person ምን እንደሆነ ያወጣል።
ነው አካልና ስለ አካል ነው ስለ ባህሪው ነው ነው?
Person እኔነት ነው፣ እኔነት ማለት ነው።
ያው person ማለት ያው ፕሮሶፖን የሚለው
አዎ፣ እኔ
እኔ አሁን ስጠራ
hypostasis ያው hypostasis
person የሚለውን ስጠራ አሁን በእኔነት ደረጃ ነው።
አይ ምንድን ነው አክዬ እያልኩ ያለሁት እኔ ከዚህ እንደገና ድጋሚ ደግሜ ልበልህና ከዛ በኋላ አይ እንደዛ ካልሆነ ማውራት እንችላለን። የኔን አቋም ልንገርህ። የኔ አሁን ከሁለት እንግዲህ ከሁለት አካል አንድ አካል የሚለው concept የምረዳው እንዴት ነው? ቃል ዘላለማዊ አካል አለው አይደል? ዘላለማዊ አካል ማለት ረቂቅ መንፈሳዊ አካል የምንለው ማለት ነው።
ምንድን ነው እሱ? ምንድን ነው ረቂቅ መንፈሳዊ አካል ማለት እኔነት ነው ወይስ?
እኔነት ነው።
እሺ
ያ እኔ ማለት የሚችለው ማለት ነው። እኔ ማለት የሚችል እውቀት፣ ስሜት፣ ፍቃድ አለው ከአብና ከመንፈስ ቅዱስ የተነጠለ አካሉ ማለት ነው።
እሺ የተነጠለ
የተነጠለ አዎ፣ እንደዛ ብለን ነው ምናምን በአካል ሶስት አይደል እንዴ የምንለው?
ኩስ እና አካሉ አንዱ አካል ከሁለቱ አካል ተነጥሎ ይኖራል እንዴ?
አትበል እባክህ።
ተነጥሎ ይነገራል ነው፣ ይኖራል ሳይሆን ተነጥሎ ይነገራል ነው።
አረ የተገኘ በል የተነጠለ
መነጠል የሚባል የለም። ኤፊ
እሺ በስላሴ ውስጥ መነጣጠል የለም።
በአካል ሶስት እንላለን አይደል?
እሺ እ?
ልዩና ይሄ
በአካል ሶስት እንላለን አይደል?
አብና ወልድን
አዎ በአካል
separate ና
አይደለም በል፣ የተነጠለ አትበል። አብና ወልድን አይደለም
ቆይ ቆይ ጆሲ፣
የተለየ
መንፈስ ቅዱስ በል።
ቆይ ቆይ ቆይ
ማለት የፈለገውን እኔ ልንገራችሁ። ማለት የፈለገው ግልጽ ነው እኮ አሁን distinct ማለት ነው፣ separate ሳይሆን distinct ማለት ነው።
ቆይ ጆሲ፣ Distinct persons እንላለን አይደለ?
ልዩነቱ ያው ልዩና የተነጠለ የተለያዩ ስለሆኑ ነው።
እኮ የአማርኛ
የተለየ ማለትና የተነጠለ ፈጽሞ አንድ አይደለም። ኤፊ።
እሺ ቆይ እሺ ችግር የለም።
Anyways ለማለት የፈለግኩት ገብተዋል። ሶስት አካል አለ አይደለ?
ስለዚህ ያ አካል ኤፊ ያ አካል ቃል ማለት ነው መቶ ስጋን ያዘ። ስጋ ማለት ስጋን የራሱ አደረገ፣ ስጋን ነሳ። ስጋን ሲነሳ ያ ስጋ እኔነት አለው የለውም?
ያ ስጋው እኔነት የለውም፣ እኔነት የለውም።
በቃ ተው፣ በቃ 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 ታረመሃል። Normal ነው።
አስተካክል አልኩህ ቅድም ተው።
አሁን ታረመሃል። እ? አይ ምን አልከኝ ጆሲ?
ቅድም ያነሳ የነበረው ሀሳብ ወደ ምን ያስኬዳል መሰለህ? የወልድ ምንድን ነው የቅድስት ስላሴ ሁለተኛ አካል ከሌላ አካል ጋር
አዎ፣ እኔነት እኔ በእንደዛ ነበር የተረዳኸው አኬ?
አዎ። ሁሉ እኔም እንደዛ ነበር የተረዳሁት።
አይ በቃ ተግባብተናል። አሁን እዚሁ ጋር ተረድተዋል። እንትን ከነአንም ገብቶ ሲነግርህ የፕሮቴስታንቱ ትምህርት እንደዚህ ነው እንዲለካ ብለህ ተረድተዋል፣ እርግጠኛ ሁኜ እና በቃ በቂ።
አይ እሺ፣ እንደዛ ከተረዳውም ችግር የለውም። ግን እኔ እሺ፣ እንደዛም ችግር የለውም።
ነው። አይ ነው።
እንደዛም ከተረዳኸው ግን እኔ እንደዛ እኔነት አለው ብዬ አልነበረም እያወራ የነበረው።
አይ ግልጽ።
እንዳልኩ እኔ እንደውም ቀጥሎ ልታመጣ የነበረው ጥያቄ ስለ ባህሪ የምታወራ መስሎ የነበረ።
ኧረ በጌታ ኧረ ኤፍሬም ኤፍሬም ምንም እኮ መዋሸት እኮ አይጠበቅብን። ሲጀምር የተፈጠረ እኔነትን ነው የራሱ ያደረገውም ብለሃል። በማንነት ደረጃም አዎ ፍጡር እለዋለሁ ስትል ነበር።
ውሸት ምን አመጣው?
ግን
እሺ አኬ።
በማን ይሻላል። እሺ ጆሲ ምን አልከኝ?
አይ ከሁለት አካል የሚባል ነገር ከተነሳ የመጀመሪያው አካል በቀጥታ ከቅድስት ስላሴ ጋር አንድ አምላክ የሆነ አካል ስለሆነ ሁለት አካል ጋር ምንድን ከሁለት አካል ወደ አንድ አካል ከመጣ ያ ነገር ስህተት ተብሎ የሚገባው ቅድስት ስላሴ ጋርና የሚያፋልስ ነው የሚሆነው። እንደዛ ስለሚል ያኛው፣ ስለዚህ ይሄኛው ደግሞ እንደዚህ ስለሚል የዛኛውን አይቀበልም የሚባል ይሄ personal የሆነ ድምዳሜ ነው እየተወሰደ ያለው። Problematic ኡን ignore ያደረገ ታሪኩን ignore ያደረገ ማለት ነው።
ጆሲ እንትንም በለውና ከምን አንጻር መሰለ ብዙ ጊዜ እንደተባለው አንዳንድ እንዳልካቸው ወደ Eastern ምናምን አካባቢ ምናልባት ይህንን ላይጠቀሙት ይችላሉ እንዳልከው ከቋንቋ አንጻር ማለት ነው። ዞሮ ዞሮ ግን ምንድን ነው አንዳንዴ አሁን ለምሳሌ ስለ መንፈስ ቅዱስ በሌላኛው ጉባኤ ሲጨመር እዛው Nicene ላይ ወይም ደግሞ ናይሲያውን እንዳለ ከዛ የኮንስታንቲኖፕሉ ይጨመራል እንጂ እዛ የ Nicene ላይ edit የሚደረግ ነገር የለም አይደል? Then የሆነ creed ኡ ላይ edit አለውኝ።
ያለ ዮሐድ ያለ አይሰማም።
ቀይ አብርቷል የዮሐድ። ለማንኛውም edit ሳይሆን የተደረገው እንደ language address የተደረገ problematic አለ። ለዛ ነው መልስ የተሰጠው። እንደገና ሌላ ሀሳብ እዛ ላይ ማስተናገድ አይቻልም የሚባል ከሆነ እንግዲህ ዘመኑን ጠብቆ ሌላ problematic ሊነሳ አይችልም የሚባል ድምዳሜ ላይ ስለሚያደርስ እሱም በራሱ ትክክል አይደለም። ግን የቶሌዶ ወይም ደግሞ የላትራን ራሱን የቻለ ነው። Still even እንደ Catholic Church ቅዳሴ ላይ እና የመቁጠሪያ ጸሎቶችን ወይም chaplet ኦችን ስንጸልይ Niceno Constantinopolitan ን creed ነው የምንደግመው። ያ ማለት የቀደመውን ትክክለኛ እምነት still admit እንደምናደርግ የሚያሳይ ነው። የአብ principality ን እንደ Trinity eternal Trinity ውስጥ ያለውን ማለት ነው። Every Catholic believer ሲጸልይ ከአብ በሰረጸው በመንፈስ ቅዱስ ማመኑን፣ ከአብ በተገኘ መንፈስ ቅዱስ እንደሚያምን every time recite ያደርጋል፣ profess ያደርጋል። ከአብና ከወልድ በሰረጸው ባዳኝ ጌታ ሲልም even ያንን የላትራንና የቶሌዶን ምንድነው council አቻ ቃል ስለሌለው በግሪኩ በግሪክ ያሉት ካቶሊካውያን እንዲጸልዩ አይፈቅድላቸውም። ለምሳሌ so ስናወራ እያንዳንዱን context እያንዳንዱን historical background ለየብቻው segment ፈጥረን ነው እንጂ ምንድነው Nicene እና Niceno Constantinopolitan እንደዛ ተብሎ ስለነበረ ሌላ problematic እንደማይመጣ አድርጎ assume አድርጎ እንደዚህ ነው ደግሞ በዚህኛው ብሎ ደምድሞ ማውራት አይጠበቅብንም ማለት ነው።
Okay.
ጢሙና
ግን እኮ
እሺ ጆሲ።
ቆሞ ያስቃል። Sorry.
የ Niceno Constantinopolitan Creed ኡ ላይ እሱ ላይ ምንም መጨመር እንደሌለበት ቀደም ያሉ ጉባኤያት እንትን ይላሉ ማለት forbid ያደርጋሉ።
አይ ለምሳሌ የ Nicene ምንድነው Nicene Creed ላይ ሌላ ትምህርት መጨመር እንደማይቻል ያስረዳል።
መጨመር
ለምሳሌ Nicene Creed ላይ የሌለ ግን Holy Spirit consubstantial with Father and Son እንደሆነ ያስረዳል።
ከወልድ ጋር በተያያዘ ከወልድ ጋር በተያያዘ
ያ ማለት ሌላ ትምህርት እና ሀሳብ till the next ምንድነው major council እና በመጽሐፍ ቅዱስ ያለ በትውፊት ውስጥ ያለ ትምህርት እስካልሆነ ድረስ መጨመር አይቻልም ይባላል። Understanding ነው እንጂ ያለው አንዴ major council ላይ ስለተነገረ ትክክልም ቢሆን ሌላ ሀሳብ መጨመር አይቻልም ማለት ግን አይደለም። At same time
No, እሱ ሳይሆን ያለን እምነት ይሄ ነው እንጂ አሁን ምንድን ነው እያልኩ ያሉት መሰለህ? ለምሳሌ የኒቂያው ላይ ስለ መንፈስ ቅዱስ ሲናገር ከአብ የሚወጣ ይለዋል አይደለ? ኒቂያው ላይ። ከዛ በኋላ ቁስጥንጥንያ ላይ ሲኬድም የቁስጥንጥንያ ላይ እንደውም Macedonians ነበሩ። So እነዚህ ምንድን ናቸው? መንፈስ ቅዱስ ላይ የስህተት ትምህርትን የጀመሩ ሰዎች ናቸው ወይም ያስተማሩ ሰዎች ናቸው። በእነሱ ምክንያትም ደግሞ ቁስጥንጥንያ ላይ ጉባኤ ሲደረግም አሁንም ራሱን በኒቂያ ላይ መንፈስ ቅዱስ ከአብ የሚወጣ የሚለውን አሁንም ይደግመውና ራሱን መንፈስ ቅዱስ አሁንም ከአብ የሚወጣ ይለዋል። እዚህ ድረስ ተመሳሳይ ነው አይደል?
አዎ፣ ተመሳሳይ ነው። ግን
ይህንን ነገር
with the Father and the Son የሚለው ግን የ Holy Spirit ከ Cappadocian Father ወስደው የተጨመረው Constantinopolitan Creed ላይ ነው።
በስላሴ አካላት ውስጥ ይላል። በስላሴ አካላት ውስጥ ለሁለቱ አካላት common የሆነ ነገር ካለ ለሶስተኛውም common ይሆናል ይላል። በደንብ አድርጋችሁ ስሙ guys እናንተ።
እሱን እኮ አውቃለሁ። ግን በስላሴ አካላት ውስጥ ለምሳሌ ለሁለቱም common የሆነው ነገር ለአንደኛው common መሆን ካለበት፣ ለምሳሌ ወልድ እግዚአብሔር ብቻ ነው ሰው እና አብና ወልድ spirit ብቻ ናቸው። ለሁለቱም common የሆነ ነገር ለሌላኛው ግዴታ መሆን ቢኖርበት ይሄኛው logically invalid የሚሆነው ምንድን ነው? ወልድ ራሱ መንፈስ ብቻ ሊሆን ግድ ባለው ነበረ።
አይ አይደለም፣ No, እንደዛ አይደለም።
ግን anyhow አይደለም። ለሁለቱ የሆነ ነገር ለአንዱ የመሆን ግዴታ ካለበት ወልድም መንፈስ ብቻ የመሆን ግዴታ አለበት።
አንዴ እንደዛ አይደለም ሀሳቡ።
መንፈስ ብቻ ሆኖ የመሆን
እንደዛ አይደለም ሀሳቡ። እንደዛ ሳይሆን ቆይ
ነው ገባኝ። ይኸውልህ ከአብና
አዎ።
ጆሲ አንዴ ቆይ፣
ከወልድ ገብቶኛል። ይኸውልህ ከአብና ከወልድ ከሰረጸ ከመንፈስ ቅዱስ
ጆሲ አንዴ ቆይ፣ ሀሳቤን ሳልጨርስ ካፌ ላይ ቀማኸኝ። ጆሲ ጋዲ ነው እኔ አይደለሁም። እሺ ካፌ ላይ ቀማኸኝ።
ይቅርታ አኬ አንድ ጊዜ ይቅርታ።
አንድ ጊዜ ቆይ፣ አንዴ ቆይ፣ እቺን ልጨርሳት።
Sorry፣ አይ እኔ ላቋርጥህ አልነበረም። እሺ።
Okay እሺ። ምንድነው አሁን የፎቲስ የተባለውም ሰው እንደውም በምን መልኩ ነበር argue የሚያደርገው መሰላችሁ? በስላሴ አካላት ውስጥ ሁለቱ አካላት common የሚሆኑበት የጋራ የሆነ ነገር የሚኖራቸው ከሆነ ያ የጋራ ነገር ለሶስተኛው አካልም ይሆናል ነው። አሁን ጆሲ ያለው ይኸው መንፈስ ብቻ መንፈስ ብቻ ናቸው አብና መንፈስ ቅዱስ፣ ወልድም ሁለቱም እንግዲህ አብና መንፈስ ቅዱስ መንፈስ ብቻ ስለሆኑ ወልድም ግዴታ መንፈስ ብቻ መሆን አለበት የሚለው እሱ አያስኬድም። ምክንያቱም ከምን አንጻር ነው ይህ ነገር እንደ argument ሆኖ የሚቀመጠው? አብም መንፈስ ነው፣ ወልድም መንፈስ ነው። ስለዛ common ያደረጋቸው መንፈስ መሆናቸውን አይደለ? ወልድ ጋርም ይህ መንፈስነት አለ፣ ወልድ ጋርም መንፈስነቱ አለ። Okay so ከዛ አንጻር ነው የሚታየው። ፎቲዩስ ግን ምንድነው የሚያስቀምጠው መሰላችሁ? አብ አስገኚ ከሆነ okay፣ ወልድም አስገኚ ከሆነ ሁለቱም common የሚያደርጋቸው ነገር አለ ማለት ነው። አብ መንፈስ ቅዱስን እንግዲህ በማስረጽ ወይም ደግሞ proceed የሚያደርገው መንፈስ ቅዱስ ከአብና ከወልድ ነው አይደል የተባለው። አብም የሚያስገኝ ከሆነና ወልድም የሚያስገኝ ከሆነ መንፈስ ቅዱስን ለሁለቱ አካላት common የሆነ ነገር ለሶስተኛው አካልም common መሆን ስላለበት ነው እንግዲህ logical የሆነ argument ኡ። እንግዲያውስ መንፈስ ቅዱስ ከራሱ ከመንፈስ ቅዱስም ወጣ ያስብላል። ይሄ ደግሞ absurd ነው ብሎ ነው የሚያስቀምጠው። እንደዛ ነው የሚያስቀምጠው። ምክንያቱም procession ኑ አካላዊ እንደሆነ ግልጽ ነው ለሁሉም ሰው የዛን ሰዓት ለነበሩትም በቃ አካላዊ እንደሆነ እኔ እስከማቆም ድረስ ጆሴፍ ፖል የሚባል አንድ dogmatic theologian ታውቃለህ? ካቶሊክ በጣም እውቅ ሰው ነው።
እኔ አላውቅም። ትምህርት ቤት ላይም አልተማርነውም። Like ያን ያክል አስፈላጊ ቢሆን እንኳ ከጠቅሱልን አያልፍም።
አዎ፣ አይ ጥንታዊ ሰው አይደለም። አዎ፣ ጥንታዊ ሰው አይደለም። ግን እሱ አሁን procession ንም ሲያስረዳ የሚናገረው አንድ divine person ከሌላኛው divine person proceed ሲያደርግ ወይም generate ሲያደርግ ብሎ ነው የሚናገረው። Okay፣ originate ሲያደርግ ሲገኝ ብሎ ነው የሚያስቀምጠው divine person ኑ ራሱ ማለት ነው በአካል ደረጃ። ስለዚህ አሁን እንደዛ ከሆነ
ሰውየው የጻፈው ምናልባት በላቲን ቋንቋ ከሆነ ብቻ ነው እንደዛ ሊሆን የሚችለው። ምክንያቱም procedere የሚለው ቃል ይሄ principality ን ስለማያሳይ እንደ Latin language semantic ማለት ነው።
ምን አልከኝ?
ከዛ ውጭ ግን ቅድም ያልከው የፎቴስን ሰው logic እኔም አውቀዋለሁ። አብና ወልድ አስገኝ ከሆኑ የሁለቱ የሆነ ነገር ለሶስተኛ መሆን ስላለበት መንፈስ ቅዱስም አስገኝ ነው። ስለዚህ ይሄ ደግሞ ለፈንዲ ነው ምናምን የሚባለው logic ማለት ነው። የፎቲየስ logic ነው አውቃለሁ። ግን እሱ ራሱ Voice of Reason ላይ እንዳለ ሙሉ ሰርቶበታል። ገብተህ ማየት ትችላለህ። Voice of Reason Eastern Catholic ሰውዬ ነው እና በዚህ ጉዳይ ላይ በደንብ ሰርቶበታል። ገብተህ ማየት ትችላለህ። እሱ ላይ YouTube ላይ ያለው፣ ከፈለክ ቲክቶክ ላይም አለው የፎቲየስን። እና ፎቲየስ በዚህ ጉዳይ excommunicate ተደርጎ እንደነበረ፣ ኋላ in communion with the church እንደነበረ እና ኋላ ላይ የጻፋቸው ጽሁፎች ውስጥ ደግሞ በግልጽ መጀመሪያ በ principality ሀሳብ እንደተረዳው እሱ ራሱ መልሶ ያስቀመጠበት point አለ።
ግን never in Catholic Church በ principality ን filioque ተነስቶ አያውቅም። እኔ እንግዲህ ከ church ምንድን ነው ከ biblical background አንስተን Forerunner ያለውን
እስቲ አካላዊ አይደለም ብሎ የተናገሩበት ማስረጃ እንድታገኝልኝ ትችላለህ ጆሲ? ይሄ procession ኑ hypostatic procession አይደለም፣ በአካል አይደለም ከወልድ ብለን የምንናገረው ብሎ ያስተማሩበት
ምን የምር theology class ልግባ፣ ከ note ኦቼ ላይ አንስቼ ነው ፎቶግራፍ ምልክልህ፣ እኛ የምንማርበትን note ማለት ነው። ሌላ ምንም
ጥንታዊ አባቶች ይሄ እንግዲህ ይህንን እምነት ይዘው የነበሩ አባቶች የተናገሩበትን ማለት ነው።
አዎ እንዴ like ምንድን ነው አንዳንድ የድሮ አባቶች እንዳውም even principality ለማስረዳት በስህተት monarchianism የሆነ idea ነካክተው even እስከ excommunicate እንደደረሱ ሁሉ ምናምን አስረድተውናል። ያ ማለት principality of the Father even በጣም ወሳኝ የሆነ ነገር ነው።
ከጥንት ጠቅሰው እምነታቸውን የገለጹበትን ለምን መሰለህ እንደዚህ ብዬ ተናገርኩት?
ችግር የለውም። አውጥቼ I have got only one week እና seminary ቤት ስገባ ፎቶግራፍ አንስቼ አንስቼ ለሀና ልክላታለሁ እና ትልክልሃለች።
እሺ፣ ለምን መሰለህ እንደዚህ የምለው? እንደዚህ የምልበት ዋናው ምክንያት ከወልድም የሚለው ቃል የተጨመረበት ቦታ በጣም ማለት ለምን ግልጽ የሚያደርግ ነው? ለአካላዊ ስርጸት ግልጽ የሚያደርግ ነው። ከምን አንጻር ማነው መንፈስ ቅዱስ ከወልድምም filioque የሚለው ሀሳብ የገባው የ Niceno Constantinopolitan Creed ኡ ላይ ስለሆነ እዛ ላይ ደግሞ መንፈስ ቅዱስ ከአብ ይወጣል ሲባል አካላዊ የሆነ መውጣትን ነው የሚናገረው። ከአብ የሚወጣ ሲል ልክ ለወልድ ከአብ የተወለደ ብሎ ሲናገር ወይም የሚገኝ ብሎ ሲናገር ቀጥታ አንዱ divine person ያ ወልድ ከአብ የተገኘ እንደሆነ የሚያሳይ ስለሆነ አካላዊ የሆነ ማለት ነው። ለመንፈስ ቅዱስም ያው አካላዊ የሆነ ነገር ነው የተናገረው፣ eternal የሆነ procession ኑን ማለት ነው። እሱን ሲናገር እዛው ላይ ነው ተደርቦ ከወልድም የሚል ቃል የገባው። ከወልድም የሚለው ቃል የገባው እዛው ላይ ስለሆነ ከወልድ አካላዊ የሆነ ስርጸትን ያመለክታል። ይሄ ለእኔ በጣም ግልጽ ይመስለኛል። አይ እንደዛ አይደለም ካልከኝ ግን እንዳልከው እስቲ ለሀኒቾ ላክላትና ሀኒቾ ደግሞ ለእኛ ታሳየናለች ወይም ለእኔ በውስጥ ትልክልኛለች ቴሌግራም ላይ።
ያልኩህ እንደነበረው problematic context እና historical background ናቸው ወሳኝ አንድ ነገር ለመረዳት in every case፣ በዚህኛው ብቻ case ሳይሆን።
ትክክል ነው። እኔ ይሄ በዚህኛው አባባልህ በነገራችን ላይ እንትን አላለም ማለት አልከራከርም። ይሄ ከጊዜው አንጻር ነው የሆኑ ነገሮች የሚፈጠሩት። ልክ አሁን ከስዕላት ጋር በተያያዘ አሁን የስዕል አድኖ ላይ ምናምን የሚነገሩ ነገሮች አሉ አይደለ? በኋላ ወደ ሰብተክ ጉባኤያችሁ ላይ የተወሰኑ ነገሮች
Iconoclasm ምናምን አዎ።
በቃ iconoclast ኦች ተነስተው ስለነበረ ከነሱ አንጻር ተደርጎ plus ደግሞ በዛው እግረ መንገዳችሁን የቃልን ስጋ መሆንንም ለማስረዳትም ስትሉ የተጠቀማችሁባቸው ቃላቶች በጣም ሩቅ ሄዳችኋል። ለምሳሌ ስለ ስዕላት ስትናገሩ ራሱ ስዕልን የማይስም የተወገዘ ይሁን የሚል አናቴማ እስከ መጨመር ድረስ ማለት ነው። አሁን ይህንን normal እንደዚሁ ለሚያዩ ሰው ሊከብድ ይችላል። ግን ከታሪኩ ከነበረበት ጊዜ አንጻር ምናምን አይተው እንደው consideration ውስጥ ልትከተው ትችላለህ። ማለት ስዕላትን ያልሳመ የተወገዘ ይሁን let him be anathema ተብሎ ሲቀመጥ ይሄ በራሱ ሐዋርያዊ ሊሆን አይችልም፣ እናውቀዋለን፣ እንረዳዋለን። ግን ከታሪኩ አንጻር ደግሞ ከስዕላት ጋር ተያይዞ የተነሱ ብዙ ነገሮች አሉ። Iconoclast ኦችም እንዳልከውም የ iconoclasm የሚባል ነገርም ነበረ፣ ስዕላትን በጣም እንትን የሚሉ እና ከዛ አንጻር ከታሪክ አንጻር አሁን እንደዚህ አይነት ነገሮችን ልታይ ትችላለህ የትኛውም ርዕሰ ጉዳይ ላይ። ግን የገባው Niceno Constantinopolitan Creed ኡ ላይ ነው። አሁን ትልቁ ጥያቄ ሆኖ የሚነሳው እሱ ነው። እዛ creed ላይ ስለሆነ የገባው creed ኡ ላይ ደግሞ ያ የተነገረለት ያ procession ኑ hypostatic procession ስለሆነ እሱ ላይ ስለሆነ ተንጠልጥሎም የተቀመጠው filioque የሚለው እሷ ናት የተጨመረችው። እሷ የመጣችው እዛ ላይ ስለሆነ አካላዊ የሆነ ስርጸት እንደሆነ ያሳያል። እና ለማንኛውም ግን እስቲ እሺ ነገር
ላቲኑ ቃሉ procedere ከ principality ጋር የተያያዘ አይደለም። Totally በቃ ምንድን ነው ቅድም ቃላቶችን ስከፋፍል ካያችሁኝ ቅድመ መገኘትና መገኘት የሚለውን እየተጠቀምኩኝ ነበር እና ቅድመ መገኘት እንዴት ነው ሀሳቡ መሰላችሁ? From eternity ለማለት ነው እያላችሁ ነበር የአብዘር እና procedere ግን መገኘት ብቻ ነው። በቃ simply መገኘት ብቻ ነው። Like ለምሳሌ አሁን ከኢየሱስ መንፈስ ቅዱስን መቀበል እንደማለት ነው እና ለዛ ነው context
አክሊል ይበቃል፣ ይበቃል።
ይህ በጣም
ማጠቃለያ
time እና level ምናምን
ይቅርታና
ከይቅርታ ጋር ማጠቃለያ
እያልኳቸው የነበረው background እያልኳቸው የነበረው።
ከይቅርታ ጋር ጆሲ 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 ይሰማል።
እንዲህ
አዎ።
ዮሐድዬ።
Concept ኡን በደንብ ስላገኘ ነው I think እየተደጋገመ ነው ያለው እና
ተመሰጣችሁ እኮ ሁለታችሁም ስሜታዊ ሆናችሁ ተረጋጉ። ይበቃል።
አዎ፣ ተደጋገመ።
አዎ በጣም ተደጋገመ። አሁን ቅድም ያልከውን ነው አሁን ተመልሰን ደግሞ ምናልባትም እታች ላሉ ምናልባት ከመጀመሪያ ጀምሮ ሀሳቡ ያልገባቸው ምናምን ልጆች ሊኖሩ ይችላሉ።
እና ግራ እንዳይገባቸው I think የአንተ concept ን በደንብ ገብቶናል። ሐኪም እንግዲህ ከምን አንጻር እንደዛ እንደተባለ አስረድቷል። ያሉህን ማስረጃዎች በውስጥ ላካቸው check ማድረግ ይቻላል ብዬ አስባለሁ። አሁን ግን ቢጠቀለልና ቢያልቅ አሪፍ ነው።
በቃ ተጠቀለለ።
አዎ፣ እኔ እኮ ከስር በጣም ብዙ ልጆች እየተረዳንም አይደለም ስላሉ እኔ እንደውም ቅድም ልተረጉምላቸውም አስቤ ነበር፣ ግን ረዘመ፣ ትንሽ ረዘም አለና
የትርጉም ስራ።
ከበደኝ። ለዛ ጨርስ በቃ ማጠቃለያም ያለው አይመስለኝም።
አያ
4 ሰዓት ነው ካልወጣሁኝ እያልክ የነበረው አሁን 6 ሰዓት አልፏል።
በጣም ይኸው አንዳንድ አድርጋችሁ የት እንዳደረሳችሁኝ ተመልከት። ባይሆን ያኛው እኮ እኔ እንትን ነው ኤፍሬምም ሲገቡ ሁሌ ይሄ ፍጡረ ፈጣሪ ምናምን ብለው ሲቃወሙ ከእሱ ጋር ተያይዞ ሲቃወሙ ስለምሰማ ገና ከጅምሩ ትምህርቱንም በዛ ደረጃ አያውቁትም። ሲጀምር ፕሮቴስታንቶች ምንድን ነው የፍጡረ ፈጣሪ የሚለው፣ ምንድን ነው ራሱ ፍጡር የሚለው ሀሳብ የቱ ጋር ነው የሚገባው ምናምን የሚለውንም አያውቁትም። ስለማ
ጊዜ ባካችሁ ልመልስለት። ከስራ አንዱ ልጅ አንድ ጥያቄ ብቻ እየደጋገመ ነው።
ምን ብሎ ምንድን ነው ጥያቄው?
የኢትዮጵያ ካቶሊኮች ለምን በተዋህዶ calendar በዓል ያከብራሉ የሚል ጥያቄ ነው። እና መጀመሪያ በቤተ ክርስቲያን ታሪክ ውስጥ የነበረው calendar Julian calendar ብቻ ነው። ወይም የኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ አሁን ላይ የምትጠቀምበትና Oriental ኦች በብዛት እንዲሁም ደግሞ የ Eastern ኦርቶዶክሶች ከተወሰኑት በቀር የሚጠቀሙበት ማለት ነው። በሆነ ክፍለ ዘመን ውስጥ የስነ ፈለክ ከዋክብት እውቀት ከፍ ሲል የበለጠ በተሻለ መልኩ accurately የገናን በዓል ምንድን ነው የፋሲካን በዓል ከ equinox ኮከብ ጋር ተያይዞ የሚቆጠረውን ለማግኘት ሲባል Pope Gregory፣ ካቶሊክ Pope Gregory calendar ኡን Gregorian calendar ወደሚባል የተሻለ ለፋሲካ የቀረበ calendar update ስላደረጉ ነው። እና ይህንን update ሲደረግ በ Gregorian calendar ማክበር የጀመሩ አሉ። Still በ Julian calendar እንደ ልዩነት ጥንታዊውን ባህል ተከትለው የሚያከብሩ ካቶሊካውያንም ነበሩ። እና even still Oriental Orthodox ላይ ሁሉንም አላቅም፣ ግን from Eastern Orthodox even some of them በዚህ በ Gregorian calendar ያከብራሉ። ስለዚህ ይሄ በ Julian calendar ማክበር እና በ Gregorian calendar ማክበር በካቶሊክ ቤተክርስቲያን ውስጥ ያለ ነገር ነው እና ለዛ ነው ከተረዳ አላቅም። ከዚህ በላይ ማለት ይከብዳል።
አሪፍ፣ ደስ ይላል። እንግዲህ ዲየግ ምናምን እንትን በነገራችን ላይ ግን አሁን ቅድም ያወራንበት ርዕስ ላይ ከጆሲ ጋር ጆሲ ያለው ነገር ሁሉ ትክክል እንዲሆን የምመኝ አይነት ሰው ነኝ። አካላዊ ስርጸት የለም ከወልድ፣ ወልድ cause አይደለም ለመንፈስ ቅዱስ ከዛ አንጻር ወይም ኦሪጂኑ አይደለም የሚለው እንግዲህ ምንድን ነው ወደ መመሳሰል ስለሚያቀርበን ማለት ነው እና እሱን የምንፈልግ ነን እንግዲህ እኛም anyways እንደዛ ነው። ይቆየን፣ ይብቃን። እናንተ ሰዎች አሁን እንተኛ።
እኔም ይሰኛል በልጃው።
እሺ ጆሲ እግዚአብሔር ያክብርልን። አንቾም ሌሎቻችሁም ሁላችሁም።
ጅብ ነው ከጀርባ የሚጮህ አኬ?
ኧረ እኔ ጋር አይደለም፣ እኔ ጋር አይደለም፣
ጅብ ነው ውሻ ነው የሚጮህ? አዲሱ ገበያ እኮ ችግር እኮ ነው።
እኔ ጋር አይደለም፣ እኔ ጋር አይደለም። ምን አልከኝ?
አዲሱ ገበያ።
ምን ነው የምትለው?
Mute እያደረከኝ።
እየከፈትክ ትዘጋለህ እንዴ?
የግዳኔ mute አድርጌው ነው እንጂ ከጀርባ ጅብ እየጮኸ ነበር የሆነ ሰዓት ላይ።
ኧረ እባክህ የት ሰፈር ነህ?
እኔ አሁን አለም ገና አካባቢ ኬንትሪን አልፎ ሽብሬ የሚባል አካባቢ ነው።
ምንን አልፎ? እንዴ?
ኬንትሪ።
ሺብሬ ሺብሬ ሰፈሩ ላይ።
ሽብሬ። ዳለቲ ቀበሌ ገበሬ ማህበር።
እንዴ ምንድን ነው? የሀገር ነው ምንድን ነው?
አይ እናቴ፣ እንደዚህ ብለህ ደግሞ ከአካባቢውም እንዳታስባርረኝ ተጠንቀቂልኝ ጌታ።
ከአዲስ አበባ ውጪ ነው እንዴ?
ድሮ ድሮ አዲስ አበባ ነበር መሰለኝ፣ እኔ እውቀቱ የለኝም።
Okay፣ አሁን ላይ ያን እንትን ሲሉት okay በቃ።
አሁን ሸገር ሲቲ ውስጥ ነው መሰለኝ። እኔ በደንብ እውቀቱ የለኝም እውነት። ድሮም ኦሮሚያ ክልል ውስጥ ነው ሊሆን ይችላል ካልተሳሳትኩ።
አለቀልህ። ማየን ነገር ነካ ትላለህ።
ኧረ እኔ ምንም የፖለቲካ እውቀት የለኝም። አደራችሁን ተዛ እንዳትቆጥሩብኝ።
አይ ምን ለማለት ፈልጎ ነው ግን አኬ አልገባኝም።
እንዴት?
ጆሲ ቢያብራራልን ጥሩ ነው። እዚህ ውስጥ ነን እንዴ ሲል እኔ አልገባኝም። ትንሽ ቢያብራራልን።
እዚህ ውስጥ ነን እንዴ ማለት?
አይ መኖሪያውን እዚህ አካባቢ ውስጥ ነው እንዲ ያለ ነው ብሎ ካቶሊክ ቤተክርስቲያን እዛ ነገር ላይ ያላትን እምነት ቢያሳውቀን ጥሩ ነው።
አልገባኝም።
እኔም አልገባኝም። አወዛገብን እኮ ገብቶ።
አይ ፈታ በይ ፈታ በይ ጆሲ። ለማንኛውም እንኳን ወደዚህ ቤት በደህና መጣ። አንዳንዴ እንደዚህ መሀል መሀል ላይ ግራ የሚያጋቡ ነገሮች ይወራሉና